ቲክቶክ ላይ ያለ account ነው የምንገለብጠው። ኢሜል ሊኖር ግዴታ ይገባል። ምክንያቱም ይህንን ከነካን የነበረን ኢሜል ነው። ስለዚህ ቀጥታ create account የሚለውን አዲስ ስለሆነ እንጫናለን። ሰላም ሰላም ውድ የሆናችሁ የዩቱብ ተከታታዮቼ፣ ሂዊ ነኝ። ዛሬም በሌላ ቪዲዮ መጥቻለሁ። የዛሬ ቪዲዮ የሚሆነው አንድ ቲክቶክ ላይ ያለ account ወደ ሌላ ስልክ እንዴት ነው የምንገለብጠው እሱን አሳያችኋለሁ። ቆዩ። ቲክቶክ account ኣችን ኢሜል ሊኖረው ይገባል። ኢሜል ሊኖረው ግዴታ ይገባል። ምክንያቱም ቲክቶካችን ወደ ሌላ ስልክ ስንለውጥም ሲደለትም ሲጠፋብንም በዚህ ኢሜል ነው ቲክቶካችንን ማግኘት የምንችለው። ስለዚህ ይሄ የቲክቶክ account ኣችንን እንዴት ነው ከአንደኛው ስልክ ወደ አንደኛው ስልክ የምንሄደው አሳያችኋለሁ ማለት ነው። ኢሜል ማለት ይሄኛው ኢሜል ነው። እዚህ ጋር ያለው ይታያችኋል። እቺ ነገር በጣም አስፈላጊ ነገር ናት። ምክንያቱም እንደነገርኳችሁ ማንኛውም ቲክቶክ ቢጠፋብን ወደ ሌላ ስልክ መገልበጥ ቢያስፈልገን በዚች ኢሜል ነው መክፈት የምንችለው። እኔ በሶስት ስልክ ይሄ አንድ ቲክቶኩን እጠቀማለሁ ማለት ነው። ስለዚህ ይሄንን ኢሜል እንዴት ነው የምናስገባው ሌላ ስልክ ላይ? በመጀመሪያስ ኢሜል እንዴት አለን ወይ ኢሜል ከየት ነው የምናገኘው ወደሚለው ዛሬ ወስዳችኋለሁ። ተከታተሉኝ። በመጀመሪያ ኢሜል የሌላችሁ ሰዎች ኢሜል መጻፍ እንዴት ነው ያለብን? ቀጥታ ዩቱብ እንገባለን። Normal ዩቱብ ማለት ነው። ዩቱብ ከመግባታችን በፊት እዚች ጋ ይታያችኋል። የራሳችሁ profile ፎቶ ይኖራል፣ ትነኩታላችሁ። ከዛ ከነካችሁት በኋላ እዚህ ጋ ይታያችኋል። እቺ ቀስት ምልክቷን አንዴን እንጫናለን። ስንጫን እንደዚህ ያመጣልናል። የብዙ ያወጣናቸው ነው። ያሁን በጣም ብዙ ያወጣኋቸው አሉ። ስለዚህ ምንድን ነው የምናደርገው? ኢሜይል ነው አሁን ማግኘት የምንፈልገው። Plus ምልክቷን አንዴን እጫናለሁ። እዚህ ጋር የሚታየንን አንዴ ነካለሁ። Plus ምልክቷን እንደተጫንኩ ይሄ የራሳችሁ የቲክቶካችሁ ላይ ማን ነው ስልካችሁ ላይ ያለ password ነው የሚጠይቃችሁ። ከፍቼለታለሁ። ቀጥታ ምንድን ነው የምናደርገው? ኢሜይል create ማድረግ ነው። ኢሜይል create ካደረግን እንዳልኳችሁ ቅድም ያሳየኋችሁ ላይ እንገባለን። ስለዚህ አሁን ምንድን ነው ይሄንን ከነካን የነበረን ኢሜይል ነው። ስለዚህ ቀጥታ create account የሚለውን አዲስ ስለሆነ እንጫናለን። ከዛ ምንድን ነው የምናደርገው? My personal used የሚል እዚህ ጋ ይታያችኋል። የመጀመሪያው አንዴ እንነካለን። እሱን አንዴ ከነካም በኋላ የራሱ የሚጠይቀን ነገሮች አሉ። First name፣ surname ይለናል። የፈለጋችሁትን እኔ ለእናንተ ለማሳየት ነው የፈለግኩትን ስም ጽፍለታለሁ። ከዛ next እለዋለሁ። Next ካልኩት በኋላ ቀጥታ እዚህ ጋር day፣ month፣ year ይለኛል። በተቻላችሁ መጠን እዚህ ጋር የ year ኣችሁ የአመታችሁን ዓመተ ምህረቱን የምትጽፉ ሰዎች ቢያንስ ከ18 ዓመት በላይ መሆን አለበት። ትክክለኛ የሆነ ነገር ቢጻፍ ጥሩ ነው። ከ18 ዓመት በታች የሆናችሁ ሰዎች ደግሞ ከ18 ዓመት በላይ አርጋችሁ ጻፉት ማለት ነው። ስለዚህ ቀኑን እኔ ዝም ብዬ እሞላለሁ። ቀኑን ዝም ብዬ እኔ 25 ልበለው፣ ወሩ ደግሞ ዝም ብዬ Jan ልበለው፣ ዓመተ ምህረቱ ዝም ብዬ 1992 እለዋለሁ። ከዛ gender ኤን እሞላለታለሁ። Female ሴት ወንድ እንሞላለን። ከዛ መልሰን ምንድን ነው የምናደርገው? Next እንላለን። Next ካልን በኋላ ይታያችኋል። ይሄ የራሱ የሆነ ኢሜይል ይሰጣችኋል። እናንተ በየትኛው ይቀላችኋል ኢሜይል ማለት ነው። በቃ ይሄ ነው ኢሜይል ማለት የሚሰራ ኢሜይል። ስለዚህ እኔ ዝም ብዬ የመጀመሪያውን ጠቁመዋለሁ። ከዛ ቀጥዬ next እለዋለሁ። Next ካልኩት በኋላ ምንድን ነው የሚያሳየኝ? Password፣ strong የሆነ password ነው። ይሄ ዝም ብሎ 1 2 3 4 አይደለም። በጣም strong የሆነ password እናስቀምጥለታለን። ለምሳሌ እኔ 1 2 3 4 ልና ከዛ spelling ERT ይለዋለሁ። ከዛ መልሼ ደግሞ ሌላ spelling ደግሞ መልሼ ዝም ብዬ ቁጥር ድጋሚ ጽፍለታለሁ። ከዛ መጨረሻ ላይ at ልበለው እንደ password እንዲሆንልኝ ስለፈለግኩት ነው። ከዛ በኋላ ምን አደርጋለሁ? Next እለዋለሁ።
Next ካልኩት በኋላ ከሰራ strong ሰርቶልኛል። አያችሁ፣ መደበላለቅ ነው ያለባችሁ። እንደምታዩት ሰርቷል፣ ኢሜይሌ ሰርቷል ማለት ነው። Strong የሆነ ኢሜል ማለት ቀለል ያለ ኢሜል መጻፍ የለባችሁም። ከ1 እስከ 10፣ ከ1 እስከ 8 መጻፍ የለባችሁም። በመሀል spelling፣ ከዛ ቁጥር፣ ከዛ ደግሞ በመጨረሻ ላይ at፣ አሁን የጻፍኩትን at የምትለዋን ከጻፋችሁ በኋላ እንደዚህ ይመጣል። ይኸው ኢሜይሌን ከፈትኩ ማለት ነው። Next እለዋለሁ። ግን ይሄኛውን ኢሜል መጻፍ አለባችሁ በእውቀት ማለት ነው እንድትሞሉት። ከዛ ወደ ታች ወርድና ማንበብ የምትችሉ አንብቡ። ከዛ agree እለዋለሁ። ይህንን agree የሚለውን ከነካ በኋላ already ከዩቱብ ጋር ተስማምቻለሁ። የራሴን ኢሜል ከፍቻለሁ። በዚህ ኢሜል የፈለግኩትን ቦታ ከትቼ message ይልክልኛል ማለት ነው። ኢሜል የሚጠቅመው ለቲክቶክ ለዩቱብ ብቻ አይደለም። በተለያዩ ነገሮች ላይ እቃ ሲላክላችሁ የተለያዩ ቦታዎች ላይ ኢሜል ልትጠየቁ ትችላላችሁ። ያ ኢሜል ደግሞ ለእናንተ በጣም ጠቃሚ ነገር አለው። እንደምታዩት ይኸው ገና አዲስ ነው። T ታያችኋላ። ቅድም ሌላ ነው ያሳየኋችሁ። ኢሜል ከፍቻለሁ ማለት ነው። ይኸው ይሄ ኢሜል አሁን የቱን ኢሜል ነው የምጽፉት ማለት ነው? ይቺ ኢሜል ናት። ይቺ FHG የሚለው ያለ አይደለ? @gmail.com የሚለው ይቺ ናት። በቃ ኢሜል ማለት ይቺ ናት። ይቺን ኢሜል ይዛችሁ ምን ታደርጋላችሁ? ቲክቶክ እንትን ላይ የሌላችሁ ሰዎች፣ ቲክቶክ ላይ ኢሜል የሌላችሁ ሰዎች እዚህ ጋር ትሞሉላታላችሁ። ይቺ ኢሜል የቱ ጋር ነው ያለችው? እንደ አዲስ ላሳያችሁ ማለት ነው። ቀጥታ profile ኣችን ጋር እንገባለን። የቲክቶክ profile ኣችን ጋር እንገባለን። ከገባን በኋላ እዚህ ጋር ሶስት ነጠብጣብ አለ፣ አንዴ እንነካለን። ከዛ መልሰን እዚህ ጋር setting privacy የሚለውን አንዴ እንነካለን። Setting privacy ከነካን በኋላ ቀጥታ ምንድን ነው የምናደርገው? ይመጣልናል ማለት ነው። የመጀመሪያ account የሚለውን አንዴ እንነካለን። Account የሚለውን ከነካን በኋላ እዚህ ጋር account information የመጀመሪያውን ድጋሚ ነካለው። ከዛ እዚህ ጋር የእናንተ ባዶ ከሆነ ኢሜል ከሌለው ቅድም ያሳየኋችሁን ኢሜል መልሳችሁ እዚህ ጋር ትጽፋላችሁ ማለት ነው። ከዛ ይሄ ኢሜል ምንድን ነው የምናደርገው? አዲስ ቲክቶክ ስንከፍት አሁን እንዳሳየኋችሁ step account የሚለውን ከነካችሁ፣ account information ከነካችሁ በኋላ ለእናንተ ባዶ ያሳያችሁ የለ፣ እዛ ላይ መጀመሪያ ላይ ያላችሁ ስልካችሁ ላይ ያለውን ኢሜል መልሳችሁ እዚህ ትሞሉለታላችሁ፣ ራሱን ይከፍታል ማለት ነው። በዚህ የተነሳ አዲስ ኢሜል መክፈት እንችላለን። በአዲስ ኢሜል ወደ ሌላ ስልክ ደግሞ ሁለት ስልክ ላይ መላክ እንችላለን። ይህም የሚሆነው ለምሳሌ ይሄ account አለኝ አይደለ? ይሄ ቲክቶክ account ኤ ቀጥታ ሌላ ቦታ መክፈት ብፈልግ የቱን ነው ማስገባው ማለት ነው? ማለት ሌላ ስልኬ ላይ ቀጥታ እንዲገባልኝ ከፈለግ የቱኛውን ነው ኢሜል ማስገባው ማለት ነው? አሁን ያሳየኋችሁን ኢሜል እዛ ላይ እከታለሁ። በሁለት ስልክ አንድ ቲክቶክ መጠቀም እችላለሁ ማለት ነው። ይሄን ኢሜል ነው ማስገባለት። ይሄን ኢሜል ነው ማስገባለት ማለት ነው። በዚህ የተነሳ በሁለት ስልክ አንድ ኢሜል አንድ ቲክቶክ መጠቀም እንችላለን ማለት ነው። እሺ ጓደኞቼ፣ የዛሬ ቪዲዮ ይሄን ይመስል ነበር። Like፣ share በማድረግ ለተለያዩ ሰዎች አድርሱልኝ። ለብዙ ሰው share ስታደርጉልኝ እኔም እየተበረታታው እመጣለሁ። አመሰግናለሁ።